ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
የእግዚአብሔር አምላካችን ስም የተባረከ ይሁን። እስኪ ስለነበረን ጊዜ ሁሉ ለጌታ ክብር እናምጣ በጭብጨባ። አያንስም ይሄ? ለኢየሱስ ይሁን። ጌታ ታማኝ ነው። ቅድስት የኮቶላ ዮኒ ቴዲ ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርካችሁ። ክብር ለኢየሱስ ይሁን። እግዚአብሔር ታማኝ ነው። በመካከላችን ነበረ፣ እየዳሰሰን ነው። አሁን ደግሞ በቃሉ ይናገረናል። የኤርምያስን መጽሐፍ እናውጣና ምዕራፍ 31ን የተወሰኑ ቁጥሮች አንብቤ አጭር ጸሎት እንጸልያለን። ጌታ ይባረክ። ኤርምያስ 31 ቁጥር 1። በዚያን ዘመን ይላል እግዚአብሔር፣ ለእስራኤል ወገኖች ሁሉ አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። ቁጥር 3፣ እግዚአብሔርም ከሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ። ቁጥር 4፣ ስለዚህ በቸርነቴ ሳብኩሽ፣ የእስራኤል ድንግል ሆይ እንደገና እሠራሻለሁ፣ አንቺም ትሠሪያለሽ፣ እንደገና ከበሮችሽንም አንስተሽ ከዘፋኞችሽ ጋር ወደ ዘፈን ትወጫለሽ። ቁጥር 5፣ እንደገና መሰማሪያም ተራሮችም ላይም የወይን ቦታዎች ትተክያለሽ፣ አትክልትንም ይተክላሉ፣ በፍሬውም ደስ ይላቸዋል። ቁጥር 14፣ የካህናትን ነፍስ በብዛት አረካታለሁ፣ ሕዝቤም በበጎነቴ ይጠግባል። ቁጥር 20፣ በእውነት ኤፍሬም ለእኔ የበኵር ልጄ ነውን? ወይስ የተወደደ ሕፃን ነውን? በእርሱ ላይ በተናገርሁ ቁጥር አስበዋለሁ። ስለዚህ አንጀቴ ታውካለች፣ ርኅራኄም እራራለታለሁ ይላል እግዚአብሔር። ቁጥር 23፣ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ምርኳቸውን በመለስሁ ጊዜ በይሁዳ አገር በከተሞቿም የጽድቅ ማደሪያ ሆይ፣ የቅድስና ተራራ ሆይ፣ እግዚአብሔር ይባርክህ የሚልን ነገር እንደገና ይናገራሉ። ቁጥር 24፣ በይሁዳ ከተሞች በአገሩ ሁሉ ከበሬዎችና መንጋ ይዘው ከሚዞሩ ጋርም የሚኖሩ ሰዎች ይገኛሉ። ቁጥር 31፣ እነሆ ከእስራኤል ቤት ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል እግዚአብሔር። ከእነዚያ ወራት በኋላ ከእስራኤል ቤት ጋርም የምገባው ቃል ኪዳን ይህ ነው ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን፣ እያንዳንዱ ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁ እና ኃጢአታቸውንም ከእንግዲህ ወዲህ አላስብምና። አጭር ጸሎት እንጸልይ። አባታችንና አምላካችን ልዑል እግዚአብሔር ሆይ፣ አንተ ታማኝ አምላክ ነህ። በመካከላችን ደግሞ ስለነበርክ፣ በጸሎትም እግዚአብሔር ሆይ ስለዳሰስከን፣ በአምልኮም ስለዳሰስከን፣ ደግሞም እንደገና በቃልም ደግሞ ልታስተምረን ልትናገረን በመካከላችን ስላለህ እናመሰግንሃለን። ጌታ ሆይ፣ አንተ ታማኝ አምላክ ነህ። እነሆ በፊትህ እግዚአብሔር ሆይ ከአንተ አንድ ነገር ፈልገን መጥተናል። በሕዝብህ በፊትህ ልጆች አሉ። እግዚአብሔር የዘላለም አምላክ ሆይ፣ ፈልገው ተርበው ተጠምተው መጥተዋል። እግዚአብሔር ሆይ፣ ተግባራቸውን ሁሉ ጥለው አንተን ብለው መጥተዋልና።
አንተ ደግሞ ለፈለጉ የምትገኝ አምላክ ነህና በመካከላችን እንድትመላለስ፣ እንድታስተምረን፣ እንድትዳስሰን፣ እንድትናገረን ጸልያለሁ። ክፉ ለዘላለም ደግሞ የታሰረ ይሁን። እኔም ከሰጠኸኝ ሳልጨምር ሳልቀንስ አንተ ያልከኝን ብቻ ማለት እንዲችል ራሴን አሳልፌ ለእጅህ ለመንፈስ ለጸጋ እሰጣለሁ። እኔን አልፈህ ሕዝብህን አገልግል ጌታ ሆይ። እግዚአብሔር የዘላለም አምላክ ሆይ፣ አንተ ታማኝ ስለሆንክ ይህን ታደርጋለህ። ስምህ ብሩክ ይሁን። ጌታ ሆይ እንወድሃለን፣ እንወድሃለን። የምትወደድ አምላክ ስለሆንክ እንወድሃለን። ገብቶን ነው የምንወድህ፣ ደስ ብሎን ያለ ተቀናቃኝ ብቻህን በልባችን ዙፋን ላይ እናነግስሃለን። ጌታ ኢየሱስ ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ጊዜውን ሁሉ ለአንተ ሰጠን። እግዚአብሔር ሆይ ታማኝ ስለሆንክ ደግሞ ሁሉን ተረክበህ እያንዳንዳችንን ስለምታገኘን እናመሰግንሃለን። ሁሉን በኢየሱስ ክርስቶስ ስም ጸለይኩ። አሜን። ኪዳንና በረከቶቹ በሚል ርዕስ አንዳንድ ሀሳቦችን እያየን ነው። እግዚአብሔር የተባረከ ይሁን። ኪዳንና በረከቶቹ፣ የኪዳን ኃይል፣ የኪዳን በረከቶች እያየን ነው። ኪዳን ሰጪውን አይተናል። ስለ ኪዳን ስናስብ ኪዳን ሰጪው በጣም ትልቅ እንደሆነ፣ ታማኝ እንደሆነ፣ እንደማይለወጥ፣ እንደማይዋሽ፣ ታማኝ እንደሆነ፣ የማይለወጥ ፍቅር እንዳለው፣ ደግሞ እንደማይደክም፣ እንደማይተኛ፣ እንደማያንቀላፋ ለእኛ እሱን አይተናል። ኪዳን የተገባለትን ሕዝብ ደግሞ አይተናል። ብሉይ ኪዳን ላይ ተቀባዮቹ አይሁዳውያን፣ እስራኤላውያን እንደሆኑ አይተናል እና የእነሱንም character ኣቸውን በተወሰነ ደረጃ አንስተናል። በጣም ከኃጢአት ጋር የተዛመዱ፣ የተጋቡ፣ ይመለሳሉ፣ ይሄዳሉ፣ እግዚአብሔርን የሚያሳዝኑ እንደነበሩ፣ ሁል ጊዜ የሚበድሉ፣ ደግሞ የሚጸጸቱ፣ ደግሞ የሚረሱ እንደሆኑ አይተናል። ግን አንድ ትልቅ ነገር ውስጣቸው quality አለ ብለናል። ተስፋ ነበራቸው እና ሁል ጊዜ እግዚአብሔር ይምረናል ብለው ደግሞ እግዚአብሔርን ተመልሰው ደግሞ ወደ ጌታ ይመጣሉ ብለናል። እና በጣም የሚደንቀው እግዚአብሔር ይህንን ሕዝብ ሕዝቤ ነው፣ እኔ እወደዋለሁ ብሎ የማይለወጥ ፍቅር በቤቱ የሚያኖረን አንድም ሁለትም ደግሞ እንድናገለግል ተሰጥተን እና ደስ ብሎን ገብቶ እንድናገለግል የሚያደርገን ይሄ እንደሆነ አንስተናል። እና እግዚአብሔር የሆነ ሰው አይደለም። ሰው ነው። የተወሰነ የሚወደድ ነገር ካላችሁ ይወዳችኋል፣ ከሌላችሁ ደግሞ ያው ይለያችኋል ማለት ነው፣ ወይም ይሸሻችኋል ማለት ነው። ማለት ሰው የተናገረውን ሀሳብ ይቀይራል። እንቀይራለን። እኛ ሀሳባችንን እንቀይራለን፣ እኛም እንለወጣለን። እግዚአብሔር ግን እንደዛ አይደለም። የማይለወጥ ፍቅር ነው ያለው እና ስንደክም ያው ነው፣ ስንበረታም ያው ነው። ምክንያቱም እሱ ከመጀመሪያችን መጨረሻችንን ያውቃል እና ስለሚያውቅ ሲደክመንም ይወዳል፣ ስንጸልይ ይወደናል፣ ደግሞ ሲደክመንም ይወደናል ስለሚያውቅ እና ከቅጥሩ እስካልወጣን ድረስ የማይለወጥ ፍቅር እንዳለው፣ ዘላለማዊ ፍቅር እንዳለው ያን አይተናል። እና እያወቀ ነው በሙሉ ኪዳን የገባላቸው። ይህንን የሚገለባበጥ ሕዝብ፣ የሚያሳዝን ሕዝብ፣ የሚክደውን ሕዝብ ሄዶ ባለው ስንጀምር ኤርሚያስ ላይ ታስታውሱ እንደሆነ ድንጋይን አባቴ ነህ ግንድ ወለድከኝ የሚል ሕዝብ በኩራት እግዚአብሔር ሕዝቤ ነው ብሎ እንዴት እንደሚመካበት ወይም ደግሞ እንደማያፍርበት አይተናል። እንግዲህ ስለ እስራኤላውያኖች ነው የሚያነሳ። እኛ ደግሞ ከእነሱ የተሻለ በደም ኪዳን በኋላ እንመጣበታለን ልጆች የሆንን እኛ ደግሞ ምን አይነት ተስፋ እንዳለን ደግሞ መገመት አያዳግትም ማለት ነው። እና እግዚአብሔር አባታችን ነው፣ አምላካችን ነው። ስለዚህ ትልቅ ተስፋ ያለን ነን፣ ሕዝቦች ነን፣ የእሱ ነን በክርስቶስ በኩል ብለናል። ኪዳኑንና ተስፋ የኪዳኑን በረከቶች ነው እዛ ውስጥ ያሉትን ቁም ነገሮች ሁሉንም ባናነሳም ግን ሊጠቀልሏቸው የሚችሉትን ነገሮች እያነሳን እየተመለከትን ነው ያለነው። እና ሞገስ ሰጣቸው ብለን ለዚህ ሕዝብ እግዚአብሔር የሰጠው በምድረ በዳ የተረፉትን እስራኤላውያን ከምርኮ፣ ከአሦራውያን፣ ከባቢሎናውያን ምርኮ የተረፉትን ምድረ በዳ ያሉትን ሞገስ ሰጣቸው ብለን ስለ ሞገስ ትንሽ አይተናል። ሞገስ በእግዚአብሔር ፊት ተቀባይነት፣ በእግዚአብሔር ፊት ተሰሚነት፣ በእግዚአብሔር ፊት ተወዳጅነት፣ እግዚአብሔር ተፈላጊነት እንደሆነ ከሞገስ ጋር የተያያዙ አንዳንድ ነገሮች አይተናል። በሚቀጥለው ያለፈው ሳምንት ያነሳነው የዘላለማዊ ፍቅር አንስተናል እና የማይለወጥ ፍቅር፣ በዘላለም ፍቅር ወድጄሃለሁ እንዳለና የእግዚአብሔር የዘላለም ፍቅር ውስጥ ደግሞ ከኪዳን የተነሳ ጥበቃ እንዳለ በስፋት ስለ እግዚአብሔር ጥበቃ አይተናል። ከራሳችን ጋር ከራሳችን ምስክርነት በእስራኤል ላይ ብቻ ሳይሆን በእያንዳንዳችን የእግዚአብሔርን ጥበቃ እንዴት እንዳየን፣ እንዴት እንዳመለጥን፣ እንዴት እንዳለፍን አይተናል። እና እስራኤልን የሚጠብቅ አይተኛም፣ አያንቀላፋም እና ይጋርዳታል እስራኤልን፣ ዙሪያዋን የእሳት ቅጥር መካከሏን ክብር እየሆነ እንደው አንቺን የነካ የዓይኔን ብሌን እንደነካ ነው ሁሉ ብሎ ጌታ ለእስራኤል ትልቅ ተስፋ እንደገባላት እና ይጠበቃል፣ ኪዳን ያለው ሰው ይጠበቃል ብለናል። ባጭሩ የዛሬ ሳምንት ያልነው ኪዳን ያለው ሰው ይጠበቃል። ምንም ጥንስስ ቢጠነሰስ፣ መስቀል ቢሰራ፣ 50 ክንድ መስቀል፣ የሞርዶኪዮስን ታሪክ ታውቃላችሁ። እሱ ተኝቶ ይጸልያል። ምንም የሚያውቀው ነገር የለም። ግን በቃ የሚሞትበት መሰላል ይዘጋጃል እና በቃ እሱ ምንም ማድረግ አይችልም። ግን ኪዳን ስላለ ከላይ ሆኖ ደግሞ ያያል ጌታ እግዚአብሔር ይባረክ። እና እሱ ተጎሳቁሎ ይጸልያል። ነገር ግን የሚሞትበት ይዘጋጅ። እሱ ብቻ አይደለም፣ ዘሩ በሙሉ አይሁድ በሙሉ እንዲያልቁ ያው ሕግ እንደወጣ አንብባችኋል፣ ታውቃላችሁ የአስቴርን ታሪክ። እንደውም የሐማ ሚስት መከረችው። አንዳንድ እህቶች አንዳንድ ጊዜ ይገለጥላቸዋል። በፊት ሌላ ነገር ነበር የመከረችው፣ በኋላ ግን ተው ይሄ ሰው አይሁዳዊ ነው አለችው አይደል? እና አይሁዳዊ ማለት ምን ማለት ነው? የኪዳን ሰው ነው፣ ልታጠፋው አትችልም። እና የኪዳን ሰዎች አይጠፉም። ስለዚህ ተው ብላው ነበር እና መጨረሻ ላይ መስቀሉ ወደ እሱ እንደሆነ ታውቃላችሁ። እና የእግዚአብሔር ጥበቃ ከኪዳን ካላቸው ሰዎች ጋር ነው ብለናል። በተለይ ደግሞ አገልጋዮቹን የጠራቸውን አገልጋዮች አይደል? እና ያዕቆብን እኔ ነኝ የጠራሁ እና እኔ መርጫለሁ፣ እጅህን ይዣለሁ፣ እጠብቅሃለሁ እንዳለው ኢሳይያስ 42 ላይ አይተናል። በምትሄድበት መንገድ ሁሉ ያዕቆብን እኔ ከአንተ ጋር ነኝ፣ እጠብቅሃለሁ። እና እግዚአብሔር ከመረጣቸው ሰዎች ጋር ጥበቃው አብሮ ነው የሚሆነው ብለን አይተናል። ዛሬ እንግዲህ አንዳንድ ሁኔታዎች እናነሳለን። የሚቀጥለው ሁለተኛው እና protection አለን ብለን በሱ የተወደደ ተማምኖ ይኖራል፣ ቀኑን ሙሉ ይጋርደዋል፣ በትከሻው መካከልም ያድራል። እግዚአብሔር ይባረክ። በእግዚአብሔር ስለተወደድን እንጠበቃለን ብለናል። ዛሬ ስለ provision ነው የምናየው። የኪዳን ሕዝብ provision አለው። መጽሐፍን ስናጠና አንዱ የምናገኘው ጥበቃ ብቻ ሳይሆን ደግሞ አቅርቦት፣ የሚያስፈልገውን ነገር ሁሉ አቅርቦት አለው ይላል። እና እዚህ ጋር ምዕራፍ 30 ቁጥር 4 ላይ ስለዚህ በቸርነቴ ሳብኩሽ ይላል። እና ቅድም ወንድሜም ሲያስጸልይ ነበር፣ እህቴም ሲዘምሩት ነበር። እና ቸርነት እግዚአብሔር በጣም የሚገርም ትልቅ ሀብት አለው። እግዚአብሔር ካሉት ሀብቶች አንዱ ቸርነት የሚባል እግዚአብሔር ዘንድ ትልቅ ሀብት አለ። ቸርነትና ምሕረት። መጽሐፍ ቅዱስን ስናጠና፣ በተለይ መዝሙረ ዳዊትን ስታጠኑ፣ ሌሎችን መጽሐፎች ስታጠኑ አንዱ የምታገኙት ቸርነት ነው። እግዚአብሔር ቸር ነው። እግዚአብሔር ይባረክ። እና በቸርነቴ ምን አደረኩሽ ይላል? ሳብኩሽ። ከነበርሽበት ጨለማ፣ ምርኮ፣ ብቸኝነት፣ መበዝበዝ፣ መውደቅ፣ መፍረስ፣ ትካዜ፣ አንገት መድፋት፣ ብቸኝነት፣ ቸርነቴ ይሄ gravity አሁን በመሬት ላይ እንሄዳለን አይደል? እና ከዚህ ግን ወደ ላይ ከፍ ማለት አትችሉም። የመሬት ስበት በጣም ኃይለኛ ስለሆነ አየር ላይ መንሳፈፍ አትችሉም፣ ህዋሳ ካልሄዳችሁ በስተቀር። እና የእግዚአብሔር ምሕረት እዚህ ጋር እንደሚናገረው በምህረቴ ምን አልኩሽ ነው የሚለው፣ ሳብኩሽ ነው። እና ተቀበልኩሽ፣ አመጣሁሽ፣ አወጣሁሽ፣ አቀረብኩሽ፣ ተጠጋሁሽ፣ ወደ ልቤ አመጣሁና አስጠጋሁሽ ይላል። እና ዛሬ ቸርነቱን እንመለከታለን። የእግዚአብሔር ቸርነት። ሁለተኛ ይሄ እግዚአብሔር ጋር ያለ በጎነት፣ መልካምነት። እግዚአብሔር መልካም ነው ይላል መጽሐፍ። ናሆምን ስታጠኑ ምዕራፍ 1 ቁጥር 7 እግዚአብሔር መልካም ነው ይልና በመከራ ቀንም ምንድን ነው ይላል?
መሸሸጊያ ነው ብቻ ሳይሆን በእርሱ ደግሞ የሚታመኑትን ምን ያደርጋል? ያውቃል ይላል። እግዚአብሔር መልካም፣ እግዚአብሔር ይባረክ። አሜን። የዚህ የመልካም አምላክ ልጆች ነን። ክብር ለኢየሱስ ይሁን። አሜን። እና እግዚአብሔር መልካም ነው። ሙሴ በዘጸአት ምዕራፍ 34 ከቁጥር 5 እስከ 7 ያሉትን ቁጥሮች ስታጠኑ ያ ክፍል ሙሴ ጽላት የተቀበለበት ወይም እንደገና ጽላቶቹን ሰርቶ የእግዚአብሔር ሕግ ጽላቶቹ ላይ ተጽፎ የተሰጠበት ክፍል ነው የምታጠኑ። እና ሶስቱ ቁጥሮች ላይ በጣም የሚደንቅ ነገር ታያላችሁ። ቁጥር 5 ላይ እግዚአብሔርም በደመና ውስጥ ወረደ ይላል። ልክ ሙሴ ጽላቶቹን በተረከበ ጊዜ እግዚአብሔር ወረደ ይላል። በደመና ሆኖ ወደ ሙሴ አይደል ይልና ወርዶ አብሮት ቆመ ይላል። አብሮት ቆመ፣ አጠገቡ ቆመ ይላል። ቆመና አወጀ ይላል። አዋጅ ደግሞ ድምፅ ወጣ ይላል። ምን ነበር የሚለው ያ ድምፅ? አንድ አራት ነገሮችን አወጀ። እዛ ቦታ ላይ ስታዩት ሁለት ጊዜ እግዚአብሔርን ስም ጠራና ቁጥር 6 ላይ እግዚአብሔር እግዚአብሔር ካለ በኋላ መሐሪ ይላል። እግዚአብሔር ምንድን ነው? መሐሪ፣ ምሕረት ያለው ጌታ ነው ይላል። እግዚአብሔር ይባላል። እና እግዚአብሔር ምንድን ነው? መሐሪ ነው። ይቀጥልና ብዙ ሞገስ ያለው ነው ይላል። ሞገስ አለው እግዚአብሔር ጌታ ይባላል። አሜን። እግዚአብሔር ሀብቶቹ ምሕረት የሚባል ሞገስ የሚባል ሀብት ያለው አምላክ ነው። ይቀጥልና ታጋሽ ነው ይላል። የአዋጅ በደመና የመጣው እግዚአብሔር ድምፅ፣ ሙሴ ጋር የቆመው ድምፅ የሚያወጣው አዋጅ እግዚአብሔር እግዚአብሔር መሐሪ ደግሞ ባለብዙ ሞገስ፣ ሞገስ ያለው ታጋሽ ይልና ባለብዙ ቸርነት ነው ይላል። ክብር ለእግዚአብሔር ይሁን። አሜን። ቸርነት ብቻ ሳይሆን እግዚአብሔር ባለብዙ ቸርነት ነው ይላል። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እና እኛ የምናመልከው አምላክ አንድ አይደለም፣ ሁለት አይደለም፣ በትሪሊየን የማይቆጠር ቸርነት ያለው ጌታ። ምክንያቱም ስታዩ እነዚህ ቸርነቶች ምን እንዳደረጉ መጽሐፍ ስታጠኑ በቸርነት ዓመታትን ምን ታደርጋለህ ይላል። ምን ታደርጋቸዋለህ? ታቀዳጃለህ ይላል። ዓመታትን ሁሉን ነገር ያስተካከለው በቸርነቱ ነው። መዝሙር 33 ቁጥር 5 ላይ የቸርነትህ ቸርነትህ ምድር ሞላች ዳዊት አይደል? የአንተ ቸርነት ያ ይሄ ብዙ የሆነው አንተ ጋር ያለው ቸርነት ምድርን በሙሉ ምን አደረገች ይላል? ሞላች ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይሄ ብቻ አይደለም። በ34 መዝሙር 34 ቁጥር 8 ላይ እግዚአብሔር ቸር እንደሆነ ይላል። በምድር ላይ የሞላው ቸርነቱን ቸር እንደሆነ ቅመሱት እዩ ይላል። እናንተም ትችላላችሁ ይላል። እግዚአብሔር ይባረክ። አሜን። እግዚአብሔር ቸር እንደሆነ ምን አድርጉት? ቅመሱ ደግሞ እዩ ይላል። ወደ ራሱ ያመጣና ቁጥር ምዕራፍ 119 መዝሙረ ዳዊት 119 ቁጥር 68 አቤቱ አንተ ቸር ነህ ይላል። እግዚአብሔር ቸር ነህ ለእኔ ይላል። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ቸር ነው ለእኛ። አሜን አሜን። ቸር ነው ለልጆቻችን፣ ቸር ነው ለሕይወታችን፣ ቸር ነው ለቤታችን፣ ቸር ነው። እግዚአብሔር ቸር ነው። አንተ ቸር ነህ ካለ በኋላ በቸርነት ደግሞ ስርዓትህን አስተምረኝ፣ በምሄድበት መንገድ ሁሉ ምራኝ፣ ጠብቀኝ፣ ንገረኝ፣ ቸር ስለሆንክ መንገዶችን ሁሉ አቅና ይላል። አይነት ማለት ነው። በቸርነት ስርዓትን አስተምረኝ። ክብር ለኢየሱስ ይሁን። እግዚአብሔር ደግ አይደል? ስሙ ለዘላለም ብሩክ ይሁን። ነህምያ ምዕራፍ 9 ላይ፣ ነህምያ ምዕራፍ 9 ከ19 ጀምሮ እስከ 21 ያሉትን ቁጥሮች ስታጠኑ እንደዚህ ይላል። ቁጥር 19 አንተ በምሕረት ብዛት ይላል በምድረ በዳ አልተውካቸውም ይላል። ምሕረት ብዙ ቸርነት ብዙ ስለሆነ እስራኤልን በሙሉ ምድረ በዳ አልተውካቸውም። ክብር ለእግዚአብሔር ይሁን። በምድረ በዳ አልተውካቸውም ምሕረት ብዙ ስለሆነ ይልና ቁጥር 19 እዛው ጋር በምድረ በዳ ይላል። ምድረ በዳ ይመራቸው ዘንድ በደመና አምድ በቀን የሚሄዱበትን መንገድ ያበራላቸው ዘንድ የእሳት አምድ በሌሊት ሰጠሃቸው፣ አልተቋረጠም። ከእነርሱም ደግሞ ፈቀቅ አላለም፣ አልራቀም ይላል። ምሕረት ብዙ ቸርነት ብዙ የሆንክ ጌታ በምድረ በዳ ምንም በሌለበት ኪዳን ያለውን ሕዝብ ቀን ሲሆን ደመናህን እያመጣ ሌሊት ሲሆን በእሳት አምድ መራሃቸው፣ አሳየሃቸው፣ አብረሃቸው ነበር ይላል። ይሄ ብቻ አይደለም። ቁጥር 20 ላይ እንደዚህ ይላል፣ መልካሙን መንፈስ ሰጠሃቸው ይላል። ቸር ስለሆንክ፣ ምሕረተ ብዙ ስለሆንክ፣ መንገድ እየመራህ የሚያስፈልጋቸውን እያደረግህ ያስተምራቸው ዘንድ ደግሞ ከአንተ ጋር ያላቸው relationship ደግሞ እንዳይበላሽ መንፈስን ሰጠሃቸው ይላል። ክብር ለእግዚአብሔር ይሁን። ቁጥር 21፣ 40 ዓመት በምድረ በዳ መገብካቸው። 40 ዓመት ሳይቋረጥ በምድረ በዳ አያርሱ፣ ደሞዝ የላቸው፣ አይሰሩ፣ አይነግዱ። እግዚአብሔር የተባረከ ይሁን። ምድረ በዳ ውስጥ 40 ዓመት መገብካቸው፣ ምንም አላጡም ይላል። እግዚአብሔር ይባረክ። አሜን። ምንም ነገር አላጡም ይላል። ልብሳቸው አላረጀም፣ እግራቸውም አላበጠም። ክብር ለእግዚአብሔር ይሁን። ለምን? እግዚአብሔር ቸር ስለሆነ የኪዳን ሕዝብ provision አለው ያልኳችሁ ለዚህ ምንም አላጡም ይላል። እግዚአብሔር አብሯቸው ስለነበር ሁሉን አደረገላቸው። እንዲያውም የማን ነው የኢያሱ መጽሐፍ ስታጠኑ ምዕራፍ 24 ላይ በተለይ ከቁጥር 1 እስከ 13 ያሉትን ቁጥሮች በደንብ በጥንቃቄ ዛሬ ማታ ግቡና አጥኗቸው። በጣም የሚገርም ነገር እዛ ላይ ያነሳል ኢያሱ። ሲጀምር እንደዚህ ነው የሚለው፣ አብርሃም ጣዖት አምላኪ እያለ ይላል፣ ጣዖት ያመልክበት በነበረበት ኑሮ፣ ህብረተሰብ፣ ቤተሰብ ውስጥ አብርሃምን ከጣዖት አምላኪ ወሰድኩት ይላል። ወሰድኩትና መራሁት ይላል። እግዚአብሔር ይባረክ። አሜን። መራሁት ብቻ አይደለም፣ አበዛሁት ይላል። አበዛሁት ይላል። እግዚአብሔር የተባረከ ይሁን። ይህ ብቻ አይደለም፣ ይስሐቅን ሰጠሁት ይላል። በሱ ፕሮግራም የሚቀጥል ይስሐቅን ሰጠሁትና ለይስሐቅ ደግሞ የኤሳውንና ያዕቆብን ምን አልኩ? ሰጠሁ ይላል። ለኤሳው ደግሞ ተራራማውን የሴይርን ተራራ ሰጠው። ለያዕቆብ ደግሞ ልጆቹ ወደ ግብፅ ቢወርዱ ከግብፅ ምድር ተዋግቼ ነፃ አወጣኋቸው ይላል። ለእነሱ ደግሞ አሮንና ሙሴን አስነሳሁላቸው እያለ ይመጣል። ይመጣና ጠላቶቻቸውን ሲዋጓቸው በእጃቸው አሳልፌ ሰጠሁ ይላል። አረ አሳልፌ ጠላቶቻቸውን ሁሉ መታሁ። ይቀጥልና ቁጥር 13 አካባቢ ሲደርስ እስኪ ይህንን ክፍል ላንብበው፣ አውጡት። የኢሳይያስ ማን ነው? ኢያሱ ምዕራፍ 24 ላይ ኢያሱ ምዕራፍ 24 ደጋግሞ የሰጣቸውን ነገር ይናገራል። ደጋግሞ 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 ምዕራፍ 24 ቁጥር 2፣ ኢያሱ ለሕዝቡ ሁሉ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድመው በወንዝ ማዶ ተቀመጡ፣ ሌሎችንም አማልክት አመለኩ ይልና ቁጥር 3፣ አባታችሁን አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር መራሁት ይላል። ዘሩንም አበዛሁ፣ ይስሐቅን ሰጠሁት ይላል። ለይስሐቅም ያዕቆብና ኤሳውን ሰጠሁ ይላል። ለኤሳውም የሴይርን ተራራ ርስት አድርጌ ሰጠሁ ይላል። ደጋግማችሁ ሰጥቻለሁ፣ ሰጠሁ፣ መራሁ፣ ወሰንኩ፣ አደረግኩ፣ እንደዚህ አለ። ቀጥሉና እስከ መጨረሻው አንብቡትና ቁጥር 13 እንደዚህ ይላል፣ ያልከተማችኋቸው ምድር ያልሰራችኋቸውን ከተሞችም ሰጠኋችሁ፣ ሰጠሁ፣ ተቀመጣችሁባቸው እና ካልከተማችሁባቸው፣ ካልተከላችኋቸው ከወይንና ከወይራ በላችሁ እያለ ይቀጥላል። ኢያሱ እግዚአብሔር ብቻ በምን ምክንያት እንደሚያመልኩ እዛ ዝቅ ብሎ ይናገራል። እኔና ቤቴ እግዚአብሔር እናመልካለን፣ አምላክ ምረጡ፣ ምረጡ ዛሬ ማለት ነው። እና ከላይ የመጣው ግን ሰጣችሁ። እግዚአብሔር ምን ያልሰጣቸው ነገር አለ? ወደ እኛ ምጡ። ምን ያልሰጠን ነገር አለ? እግዚአብሔር ይባረክ። አሜን። አንድ ብቻችን አልጠራንም። አንድ ብቻችን እሱን ሳናውቅ ያው ወደ ራሳችሁ አምጡትና ጥሪያችሁን እዩ። ቤተሰቦቻችሁ አሁን ብዙዎቻችሁ ሚስቶች አሏችሁ፣ ልጆች አሏችሁ፣ ስራ አላችሁ፣ ትምህርት አላችሁ፣ ብቻ ብዙ ነገር። እግዚአብሔር የተባረከ ይሁን። እግዚአብሔር ምንም በቸርነቱ ያልሰጠን ነገር የለም። ሁሉን ሰጥቶናል። ክብር ለእግዚአብሔር ይሁን። አሜን። ነህምያ ምዕራፍ 9 ቁጥር 6 ላይ አብርሃምን መረጥከው ይላል።
እግዚአብሔር ይባረክ። አሜን። እግዚአብሔር የተናገረው የሚፈጽም ታማኝ አምላክ ነው። ቸር ነው እግዚአብሔር። በቸርነቱ ሁሉን ነገር የተናገረውን ነገር የሚፈጽምና የሚሰጥ አምላክ ነው። በምድረ በዳ 40 ዓመት ሙሉ ከነዓን ገብተው ኢያሱ ምዕራፍ 5፣ ምዕራፍ 10 ድረስ የመጀመሪያውን ፍሬ እስከሚበሉ ድረስ እግዚአብሔር መናን እያወረደ ከዓለት ውሃ እያፈለቀ ይመግባቸው ነበር። በኋላ እንመጣበታለን። ስለዚህ እግዚአብሔር ታማኝ ነው። ቸርነቱ ለአይሁድ ሕዝብ፣ ኪዳን ላለው ሕዝብ በሚያስፈልጋቸው ሁሉ አልተቋረጠባቸውም ነበር። እዚህ ቸርነት ውስጥ አንድ አምስት ነገሮች አሉ። ፈጠን ብዬ እነሱን ላንሳ። ቸርነት፣ የእግዚአብሔር ቸርነት በብዙ መንገድ ይገለጣል። ግን አንድ አምስቱን ብቻ ላንሳ ፈጠን ብዬ። ለአይሁድ ሕዝብ ወይም ለኪዳን ሕዝብ ወይም እግዚአብሔር ለጠራው ለመረጠው ሕዝብ ቸርነት፣ እግዚአብሔር በቸርነቱ ባለጸጋ ነው። ብዙ ቸርነት፣ ብዙ ምሕረት ያለው አምላክ ነው ብለናል። ስለዚህ ይሄን ቸርነቱን የሚገልጥባቸው መንገዶች ነው የማነሳው። ስለዚህ ከእኛም ጋር ይገናኛሉ። የመጀመሪያው ለአይሁድ ሕዝብ ቸርነቱን ይገልጽ የነበረበት መንገድ አንዱ የዕለት የሚያስፈልጋቸውን ይሰጣቸው ነበር። የዕለት እንጀራ የምንለው ማለት ነው። እግዚአብሔር ይባረክ። አሜን። የዕለት ዘጸአት 16 እና ዘኍልቍ 20 ሁለቱን እናንተ አንብቧቸው፣ ሀሳቡን ላንሳው፣ እናውቀዋለን። እና በተለይ ዘጸአት ምዕራፍ 16 ቁጥር 11 እና 12 እንጀራና ስጋ ይላል። እና በምድረ በዳ ምንም በሌለበት፣ በግ የላቸውም፣ ምናምን የላቸውም፣ ፍየል ምናምን የላቸውም፣ ግን ይበላሉ። ክብር ለእግዚአብሔር። አሜን። ለዕለት የሚያስፈልጋቸው በቃ በምድረ በዳ ጨው ባለበት፣ እና ዝም ብለን እንደ ታሪክ እንደ history ስለምናነበው ወይ ደግሞ አንብበነው አንብበነው ሸምድደነው ስለምንኖር ነው እንጂ በጣም የሚገርም ታምራት ነው። ይሄ እኮ አንድ ስለ አንድ ሰዓት የሆነ ነገር አለ። 40 ዓመት ሙሉ ስጋ ነው የሚበሉት። ክብር ለእግዚአብሔር ይሁን። አሜን። 40 ዓመት በምድረ በዳ ስጋ ይበላሉ፣ የዕለት እንጀራ። ስለዚህ ይሄ የእግዚአብሔር ቸርነት ነው። በጣም የሚገርመው ለነገ ከሰበሰቡ እንደውም ቁጥር 18 ምንድን ነው? ቁጥር 18 ላይ አብዝቶ ለሰበሰቡ እዛ ስታዩ ጠናባቸው ይላል። አብዝቶ ሰበሰቡ እስከ ቁጥር 21 ድረስ አንብቡት። እና በጣም ከሚፈለገው በላይ የሚወስዱ ትል በትል ሆነ ይላል። ብዙ የሰበሰቡ አልተረፋቸው፣ ትንሽ የሚያዙ አልጎደላቸው። ምኑን ነው የምናየው? ለዕለት የሚያስፈልጋቸው ነገር በቃ በጀታቸው ለስጋ ይሰጣቸው ነበር። ክብር ለእግዚአብሔር። አሜን። ስጋ ይበሉ ነበር፣ እንጀራ ይበሉ ነበር፣ መና ይወርድ ነበር። ከየት እንደሚመጣ አይታወቅም፣ ግን ይታዘዛል። ክብር ለእግዚአብሔር። ጠዋት ብድግ ሲሉ በሙሉ ምድሩ ተሸፍኗል በምግብ። ስለዚህ ከዛ ውስጥ ወስደው የሚያስፈልጋቸው ይጠቀሙ ነበር። ስለዚህ ቸርነቱ አንድ የዕለት የሚያስፈልጋቸውን ነገር ይሰጥ ነበር። 40 ዓመት መና በሉ ይላል ቁጥር 35 እዛ ምዕራፍ 15 ላይ ቅድም እንዳልኳችሁ 40 ዓመት ሙሉ መና ያላረሱት፣ ያልዘሩት፣ ያልገዙት፣ ያልደከሙበት፣ ያልለፉት 40 ዓመት ሙሉ መና ከሰማይ እየወረደ ስጋና እንጀራ ይበሉ ነበር። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። 40 ዓመት። ስለዚህ ይሄ ምንድነው? Provision ነው። ኪዳን ሕዝብ ምን እበላለሁ? ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ማቴዎስ 6 ላይ ምን እበላለሁ ብላችሁ አትጨነቁ። እንደዚህ ማዘዝ የሚችል ጌታ ነው። ስንቶች ናችሁ እስኪ በደሞዝ የምትኖሩ እዚህ? እጅ አውጡ አልላችሁም፣ ግን በምታገኙት ደሞዝ ነው የምትኖሩት ወይ ባንክ ባላችሁ ደግሞ እንትን ገንዘብ ምናምን። እኔ ግን ቸርነቱ ይመስለኛል። ክብር ለእግዚአብሔር። አሜን። ቸርነቱ ነው። 10 ብር ካለን 10,000 አድርጎት ነው። ክብር ለእግዚአብሔር ይሁን። አይደለም እኔ እንደ አገልጋይ የምመሰክረው ምንም ባይተርፈኝ፣ ምንም አይጎድለኝም፣ ጎድሎኝም አያውቅም። ጌታን ካወቅኩበት ጊዜ ጀምሮ ለዓላማው ርቦኝ ያውቃል። ለትምህርት ግን መንፈሴ ሙሉ ነበር። እግዚአብሔር የተባረከ ይሁን። ጌታ ይባረክ። አሜን። ስለዚህ አንድም አይጎድልብንም ምንም ባይተርፈንም ማለት ነው። ስለዚህ ልክ ነው ማለት ነው። እግዚአብሔር እንደኛ ሀብታም የለም ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና አይጎድልም እና ለእስራኤላውያን የየዕለት ማለት አንደኛ እንዳልኳችሁ ምግብ ነው። ሌላው ደግሞ ምዕራፍ 20 ላይ ዘኍልቍ ላይ ውሃ ነው። ምንም አለቱን ምታው እዘዘዋል። አለቱ ውሃ ያፈልቃል። እንደምታውቁት ምንም ጭው ባለበት ምድረ በዳ ከአለቱ ውሃ ፈልቆ ጠጡ። ስለዚህ ምግብንም ውሃንም ልብስንም መኖሪያንም ጫማንም ሁሉ ነገር አሟልቶ አኖራቸው፣ መራቸው። ክብር ለኢየሱስ ይሁን። አሜን። ለዚህ ነው አንዳንድ ሰዎች በ wrong እንትን ይህንን ለማግኘት ሲጣጣሩ እንመለከታለን። ነገር ግን በትክክል የዕለት እንጀራችንን ስጠን ብለን እንድንጸልይ ጌታ ያስተማረው። እነኚህ የጌታ ጸሎት ውስጥ ስታዩ የዕለት እንጀራችንን ዛሬ ስጠን ብላችሁ ጸልዩ አላለም? በቃ ስለዚህ ስለ ዕለት እንጀራችን መጸለይ ተገቢ ነው። ትርፍ ነገር ነው መፈለግ የሌለብን። ጳውሎስ እንዳለው ምግብና ልብስ ካለን እሱ ይበቃናል አይደል ያለው? እሱ ይበቃናል። ስለዚህ የዕለት እንጀራችንን ስጠን። እግዚአብሔር ስለ ዕለት እንጀራችን ሲፈጥረን ደግሞ ፕላን አድርጓል። እግዚአብሔር የተባረከ ይሁን። አሜን። ስለዚህ ስለ ዕለት እንጀራችን ማሰብን መጨነቅን የለብን፣ መጸለይ ግን እንችላለን። እና የዕለት ነገራቸው ይሰጣቸው ነበረ። እዚህ ቦታ ላይ መስጠት ብቻ አይደለም። እዚህ ማነው ኤርምያስ 31 ላይ እግዚአብሔር አንድ ትልቅ ነገር በቸርነቱ ለማድረግ ተስፋ ሲገባ ታያላችሁ። ቁጥር 31፣ ምዕራፍ 31 ቁጥር 13 የካህናቱን ነፍስ በብዛት አረካታለሁ ይልና ሕዝቤም በጎነቴን ይጠግባል። እግዚአብሔር ይባረክ። አሜን። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ብዙ ጸጋ አለው፣ በጎነት አለው፣ ምሕረት አለው፣ provision አለው፣ protection አለው። እግዚአብሔር ካለኝ ነገር ሁሉ መጀመሪያ ካህናቱ ይላል። እግዚአብሔር ይባረክ። አሜን። ቀጥሎ ደግሞ ሕዝቡን ምን አደርጋለሁ? ይጠግባሉ እና ትጠግባላችሁ ይላቸዋል። በምድረ በዳ ቀንበር ሆኖባችሁ የኖራችሁትን ነገር ሁሉ እለውጥና የካህናቱን ነፍስ በብዛት አረካታለሁ፣ ሕዝቤም በጎነት፣ ደጋግሞ ነው እዚህ ምዕራፍ ላይ ስለ በጎነቱ የሚናገረው እና በጎነቱን ይጠግባሉ። የካህናቱ ነፍስ ደግሞ ትረካለች፣ ታርፋለች፣ በእኔ ታርፋለች፣ ደግሞ ታሳርፋለች። ክብር ለኢየሱስ ይሁን። አሜን። ስለዚህ ቸርነቱ የመጀመሪያ የተገለጸበት መንገድ ለዕለት የሚያስፈልጋቸውን ነገር በማቅረብ እንዲመገቡ፣ እንዲለብሱ፣ እንዲጠጡ፣ እንዲኖሩ የሚያስፈልጋቸውን በሙሉ እግዚአብሔር ለስጋቸው ሲሰጣቸው ታያላችሁ። ሁለተኛ ላይ ጤንነት ነው። እኔ ይላል ኤርምያስ 30 ቁጥር 17፣ ባለፈው አንስተነዋል። እኔ ጤናህን እመልስልሃለሁ፣ እሰጥሃለሁ ይላል። እና እግዚአብሔር አንዱ ለኪዳን ሕዝብ የሚሰጠው ጤና ነው። ጤና እኛ ዋጋ እንሰጠው። አረጋሽ ባለፈው ስትመሰክር እንዴ የጌታን ክብር ለመናገር እኮ ሆስፒታል እንደኔ መግባት የለባችሁም ማለት ትልቅ አባባል ነው። እና ሆስፒታል ሂዱ ወይም ደግሞ እግዚአብሔር በቃ ብዙ መንገዶች ካሳየላችሁ ተማሩ ከሌሎች። የሚተነፍስ ጤነኛ ሳምባ፣ የሚሰራ ጤነኛ ኩላሊት፣ የሚራመድ እግር፣ የሚያይ ዓይን፣ የሚሰማ ጆሮ ስለሰጠን ስሙ የተባረከ። አሜን። ጤና እግዚአብሔር እኮ ስለሰጠን እና ጤናህን ይላል። ስለዚህ የኪዳን ሕዝብ መንፈሱ ስጋው በጤንነት ይጠበቃል። ሊታመሙ ይችላሉ፣ ሁለቱም ግን እፈውሳቸዋለሁ ይላል። እዚሁ ጋር ተስፋ ነው። ይህ ሌላ ቸርነቱ በቃ ጤናህን እሰጣለሁ ይላል። አካላዊ ጤንነት፣ እዚህ ውስጥ ደግሞ እድሜ አለ፣ የስጋ ፈውስ። ክብር ለእግዚአብሔር። እኔ ፈዋሽ እግዚአብሔር ነኝ ይላል። ሰው ሲታመም እኮ ነው ፈውስ የሚያስፈልገው አይደል? አይደል? ኢሳይያስ 53ንም ስናጠና በመገረፍ ቁስሉ ተፈወሳችሁ ይላል። ይሄ የነፍስም የስጋም ነው። ሐዲስ ኪዳንን በሙሉ ስታዩ አንዱ እግዚአብሔር ለቤተ ክርስቲያን የሰጠው በመንፈስ ቅዱስ አማካኝነት አንዱ ስጦታ የእግዚአብሔር ቸርነት ፈውስ ነው አይደል? ለስጋችን። ክብር ለኢየሱስ ይሁን። አሜን። በቃ ሐኪም ቤት የማያውቃቸው ልጆች እያሳደጋችሁ፣ አብዛኛው ሰው እኮ በመድኃኒት ነው ያለው፣ በኦክሲጂን አይደል?
ስለዚህ እግዚአብሔር ጤናችንን ስለሰጠን ስሙ ብሩክ ይሁን። አሜን። ጤና ስለሰጠን እንድንሰራ፣ ሰርተን እንድንበላ፣ መኪና እንድንነዳ ጌታ ይባረክ። አይናችሁ እንኳን ፈዘዝ ቢል driving license ይነጥቋችኋል። አቶ መለሰ በቀደም ወጥቶ እዚህ ሳናገር የነበረ ትነዳለህ ስለው አይ ቀምተውን ምን ነው ስለው አይ በቃ ዝም ብለሃል አለ። እኛም ያው እየተጠበቀ ነው እንጂ የሆነ ቦታ ስንደርስ አይ አትችሉም ተብለን እንነጠቃለን። ለምን? የጤንነት ጉዳይ ስለሆነ ማለት ነው። ክብር ለእግዚአብሔር ይሁን። ግን አሁን ሁሉ ነገራችን ትክክል ነው። ማን ያደረገው? እግዚአብሔር ነው። የእግዚአብሔር ቸርነት ነው። ስለዚህ ቸርነቱ ለእስራኤላውያኖች በስጋቸው ላይ የተገለጠ ነበር እና እፈውሳችኋለሁ ይላቸዋል። ፈውስም ከኔ ጋር ሲታመሙ ይፈወሳሉ፣ ኃጢአት ሲሰሩ ይፈወሳሉ። እግዚአብሔር ስጋቸውን ይፈውሳል፣ መንፈሳቸውን ይፈውሳል። ሁሉ ነገራቸው የኪዳን ሕዝብ ስለሆኑ ቸርነቱን ይገልጽ የነበረው ጤንነታቸውን በመጠበቅ ነው። ሌላው እድል ነው። እድል ይሰጣቸው ነበር እና ቅድም ያነበብኩት ጥቅስ ላይ ሶስት ጊዜ እንደገና የሚል ቃል አለ። እስኪ አብረን እናንብበው። እንደገና ይላል ቁጥር 4፣ የእስራኤል ድንግል ሆይ እንደገና እሰራሻለሁ ይላል። በፊት ሰርቼሽ ነበረ፣ በፊት ሕዝቤ ነበርሽ፣ በፊት የኔ ነበርሽ፣ ግን ተበላሸሽ አይደለ? ኤርሚያስም እንደሚነግረን እንደገና ደግሞ ሕዝቅኤልም 16 ላይ እንደሚነግረን አንዳንድ ጊዜ እስራኤል ትታመማለች እና የነበራት ነገር ሁሉ ይበላሻል፣ ትታወካለች፣ ትፈርሳለች። ብዙ ጊዜ እንደተነጋገርነው እንደምንማረው እንደ ሀገርም እንደ ግለሰብም እንደ ቤተሰብም ከተማዋን መቅደሷን ሕይወቷን ሁሉ ብዙ ጊዜ ይፈርሳል፣ ተላልፋም ትሰጣለች። ግን አንድ ተስፋ እዚህ ላይ እግዚአብሔር ለኪዳኑ ሕዝብ ሲሰጥ ታያላችሁ። እንደገና እናደርግሻለሁ፣ እሰራሻለሁ። እግዚአብሔር ይባረክ። እንደገና እሰራሻለሁ። የእድል ነው። እግዚአብሔር የተባረከ ይሁን። እንደገና በፊት ሰርቼሽ ነበረ፣ እንደገና ተበላሽተሻል፣ እንደገና ደግሞ እሰራሻለሁ ይላል። እንደገና ይሄ ብቻ አይደለም፣ ይቀጥልና እንደገና አነሳሻለሁ ይላል። ኃጢአትሽን፣ ይሄንን የነበረሽን ነገር፣ ቆርቆሮትነትሽን፣ ዝገትሽን በሙሉ እንደገና ምን አደርገዋለሁ? አነሳዋለሁ ይላል። እንደገና ከኔ ጋራ በቃ ወዳጅ እንድትሆኚ አድርጌ እንደገና እሰራሻለሁ ይላል። ይሄ ብቻ አይደለም፣ እዚሁ ቁጥር ላይ እንደገና ይላል ከበሮዎችሽን አንስተሽ ታመሰግኛለሽ፣ ትዘፍኛለሽ፣ ታመሰግኛለሽ፣ ለእግዚአብሔር እልል ትያለሽ፣ እንደ ቀድሞ ታመልኪያለሽ አይነት ነው። ትዘምሪያለሽ፣ እልል ትያለሽ። እንደገና ያንን መልሰዋለሁ ይላል። እግዚአብሔር ይባረክ። አሜን። እንደገና እሰራሻለሁ፣ እንደገና አንጽሻለሁ፣ እንደገና ደግሞ ተግባርሽን ከበሮሽን አንስተሽ እኔን እንድታመልኪ አደርጋለሁ። ይህን እንደገና በፍሬ እሞላሻለሁ ይላል። ፍሬ፣ በፍሬ ትገለጫለሽ። ትተክያለሽ፣ አትክልቶቹ ያብባሉ፣ ያፈራሉ፣ ምድርሽ ያፈራል፣ ወይን ያፈራል፣ ፍሬ ይሞላል፣ ያንን ፍሬ ትጠቀሚያለሽ ይላል። በፍሬ እንደገና ትታነጫለሽ ይላል። ቁጥር 5 ላይ እንደገና በሰማርያ ተራሮች ላይ የወይን ቦታዎችን ትተክያለሽ፣ አትክልቶች ይተከላሉ፣ በፍሬውም ደስ ይላቸዋል። በፍሬያቸው ባፈራሻቸው ይህን ሁሉ እንድታረጊ እንደገና አደርግሻለሁ ይላል። እና እዚህ የምታዩት ሌላው በቸርነቱ እድል ሲሰጣት ታያላችሁ። እግዚአብሔር ይባረክ። እግዚአብሔር እድል የሚሰጥ አምላክ። አሜን። እንደገና እድል ይሰጣል። ክብር ለኢየሱስ ይሁን። አሜን። እዚህ ውስጥ ያላችሁ አንድ ሰው ሊሆን ይችላል እና የሆነ ነገር ነበረኝ አሁን የለም የምትሉ ካለ እግዚአብሔር እንደገና አለው። እንደገና የሚባል ፕሮግራም በጀት አለው። እግዚአብሔር department አለው። ምን የሚባል? እንደገና የሚባል። ክብር ለእግዚአብሔር። አሜን። እንደገና ያሰራናል፣ እንደገና ይቀርጸናል፣ እንደገና ያስተምረናል፣ እንደገና ይሞላናል፣ እንደገና ይቀባናል፣ እንደገና ይተክለናል፣ እንደገና ያለመልመናል፣ እንደገና ይቀባናል፣ እንደገና ይመራናል፣ እንደገና ይታደገናል፣ እንደገና ይረዳናል፣ እንደገና ይሰማናል፣ እንደገና በሕይወታችን ይሰራል። አሜን ትላላችሁ ወይ? እስኪ እንደገና በሉ። ክብር ለእግዚአብሔር። እንደገና እግዚአብሔር ወደ እኛ ይመጣል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ እንደገና በሉ አንድ ጊዜ እንደገና። እግዚአብሔር ጋር እንደገና የሚባል ነገር አለ። እንደገና አድስሻለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዲያውም ምን ይላል ቁጥር 20 ላይ? አለፍ ብዬ ላንብበው። በእውነት ኤፍሬም ለእኔ የከበረ ልጅ ነውን? ወይስ የተወደደ ሕፃን ነውን? አያችሁ፣ እና በድሎኛል ነው። ነገር ግን እንደዚህ ይላል፣ በእርሱ ላይ በተናገርሁ ቁጥር አስበዋለሁ። ስለዚህ አንጀቴ ታውካለች፣ ርኅራኄም እራራለታለሁ ይላል እግዚአብሔር። ክብር ለእግዚአብሔር ይሁን። አሜን። እራራለሁ። እግዚአብሔር ይራራል። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ይራራል። እና በእስራኤል ውድቀት፣ በእስራኤል መጥፋት፣ በጨለማ የሚደሰት አምላክ አይደለም። የሚራራ አምላክ፣ የሚራራ፣ የሚፈርድ፣ የሚረዳ አምላክ ነው ያለ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ይራራል። ስለዚህ እንደገና እድል ሰጣት። እድል ባይሰጣት እስራኤል አገር መሆን ትችል ነበር? ኢየሱስን ማግኘት ትችል ነበር? ከምድረ ገጽ ያጠፋት ነበር። ስለዚህ እግዚአብሔር እንደገና እድል እየሰጠ ነው። እንደገና ምሯት፣ እንደገና ተቀብሏት፣ እንደገና ከእሱ ጋር የተራመደችው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያለፈውን ነገሯን እየረሳ፣ ያለፈውን ከእሷ ላይ እያስወገደ፣ ያለፈውን ነገሯን እንደገና ዝገቷን ሁሉ፣ ቆርቆሮነቷን ሁሉ እየለወጠ፣ እየቀረጸ፣ እየታገሰ፣ እግዚአብሔር ይባረክ። አሜን። እየታገሰ እግዚአብሔር የኪዳኑን ሕዝብ ኢየሱስ እንዲመጣ አደረገ። እድል፣ ቸርነቱ ውስጥ እድል የሚባል ነገር አለ። አራት፣ ርስት ምድር፣ ርስት ሰጣቸው እግዚአብሔር። ክብር ለእግዚአብሔር። አሜን። የዕለት እንጀራ ብቻ አይደለም። የዕለት እንጀራ ብቻ አይደለም። ጤና ብቻ አይደለም። እድል ብቻ አይደለም። ምድር ደግሞ ሰጣቸው እግዚአብሔር። ለምንድን ነው ከምድር ጋር ከመጀመሪያ ጀምሮ ምድር ሰማይና ምድር ፈጠረ፣ አዳም እዛ አስቀመጠው፣ ከዛ አብርሃምን መረጠ። እነኚህ የዘፍጥረት መጽሐፍ ስታጠኑ ትልልቅ አሁን አብርሃም፣ ያዕቆብ፣ ይስሐቅ ትልልቆቹ የምታዩት እነሱ ነው። ዮሴፍ እና ባለፈው አንስቼዋለሁ። አንድ ነገር ነው የሚናገረው እግዚአብሔር፣ ሁለት ነገር አይናገርም። ማለት አንድ ነገር በቃ ነው ሁሉ ጊዜ ደጋግሞ የሚናገረው የሚያደርገው ማለት ነው። ለአብርሃም ያን ነው፣ ለይስሐቅ ያን ነው፣ ለያዕቆብ ባለፈው አንስተነዋል። እና እሰጣችኋለሁ እግዚአብሔር ይባላል። ምድር ምን አይነት ወተትና ማር የምታፈስ ምድር፣ መልካም የሆነች ምድር እሰጣችኋለሁ፣ እሰጣለሁ። ይሄ እንግዲህ ከአብርሃም ከዘፍጥረት ምዕራፍ 15 ጀምሮ ሲነገር የነበረ ነው። እሰጥሃለሁ፣ እባርክሃለሁ፣ የሚባርኩ ይባረካሉ፣ የሚረግሙ ይረገማሉ፣ ከአንተ የተነሳ ትውልድ ይባረካል። ዘፍጥረት ምዕራፍ 15 ላይ ምድር እሰጥሃለሁ፣ እኔ የለየኋት ምድር አለች፣ እሰጥሃለሁ፣ ለይስሐቅ እሰጥሃለሁ፣ ለያዕቆብ እሰጥሃለሁ። ከዛ በኋላ ያው ያዕቆብ ልጆች ወደ ግብፅ ተማረኩ። በያዕቆብ አማካኝነት 72 ሆነው ገቡ ግብፅ ምድር። እዛ 430 ዓመት ቆዩ። 2 ሚሊዮን አካባቢ ደረሱ። ከ430 ዓመት በኋላ እግዚአብሔር ያንን ኪዳን አስቦ ሙሴንና አሮንን ሙሴን አስነሳ፣ ነፃ ወጣቸው። ሙሴ መራቸው። ከዛ ኢያሱ ተቀብሎ ኢያሱ ስታጠኑ ያ ይሄ የተነገረው ምድር ተሰጣቸው፣ ገቡ። እና ምድር ሰጣችኋለሁ። እዚህ ቦታ ላይ የምታዩት ቁጥር 23 ላይ ቅድም ያነበብኩት ቁጥር 24 ብቻ ላንብበው። በይሁዳ ከተሞችና በአገሩ ሁሉ ገበሬዎችና መንጋን ይዘው ከሚዞሩ ጋር የሚኖሩ ሰዎች ይገኛሉ። ይሄ ስለ ምድር፣ ስለተገባችው ምድር ነው የሚናገረው። ለእስራኤልና ለይሁዳ እግዚአብሔር እሰጣለሁ ብሎ ለአባቶቻቸው የማለላቸውን ምድር እንደሚሰጥ፣ ቸርነቱ የተናገረውን ነገር የሚያደርግ አምላክ እንደሆነ፣ ምድር እሰጣችኋለሁ ብሎ የገባላቸውን ተስፋ ሲፈጽምላቸው ትመለከታላችሁ። ኢያሱ ምዕራፍ 21 ቅድም እንዳልኩት ቁጥር 43 ቁጥር 44 ላይ እንደዚህ ይላል። ቁጥር 43 እግዚአብሔርም ይሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ይላል። ለአብርሃምና ለይስሐቅ ለያዕቆብ እሰጣለሁ ብሎ የተናገረውን ምድር ይላል ለእስራኤል ሰጠ፣ ወረሷትም ተቀመጡባትም ይላል። ከጠላቶቻቸው አሳረፋቸው ይላል።
ጠላቶቻቸውንም በእጃቸው አሳልፎ ሰጣቸው ይላል። ቁጥር 44። 45 ላይ እግዚአብሔር ለእስራኤል ቤት ከተናገረው ነገር መልካም ነገር ሁሉ ተፈጸመ እንጂ አንድም አልቀረም ይላል። ሁሉ ይላል። እግዚአብሔር ለአይሁዳውያን ከተናገረው ነገር አደርጋለሁ ብሎ ቃል ከገባው አንድም አልቀረም። ቢያረጁ፣ ቢደክሙ፣ በተለያየ ነገር ውስጥ ቢያለፉ እግዚአብሔር ግን ኪዳኑን ጠብቆ ከቸርነቱ የተነሳ ያለውን ሰጣቸው። እነሱም ደግሞ ተቀበሉ፣ ገቡ። ኢያሱ ይሄንን ነው ይነግረን አይደለም? የኢያሱ መጽሐፍ ስታጠኑ ገቡ የተባለችው ምድር ወረሱ። እና እስራኤል ሄዳችሁ ያያችሁ ሰዎች እስራኤልን ምድር ያው ኪዳን ስለሆነ እግዚአብሔር ቃል ስለሆነ በጣም የሚገርም ነው። ወተትና ማር የምታው እስራኤል እንዳያችሁት የተራራማ ድንጋይ ምናምን ነው። ከተሞቹ ትንሽ ናቸው እንዳያችሁት። ግን ለአውሮፓ በተለይ ለጀርመን በዓለም ላይ fruit ከሚያቀርቡት አገሮች ዋናና አንደኛ እስራኤል ነች። ይሄን ታውቃላችሁ? እስራኤል የት እንዳመረቱት እንደሚያመርቱት እግዚአብሔር ይወቅ። አንዱ እሱ ነው። ከተማ ውስጥ ደግሞ በተለይ ተላቪቭና ኢየሩሳሌም ስትገቡ በጣም ልነግራችሁ ከምችለው በላይ ያያችሁ ሰዎች ልትኖሩ ትችላላችሁ። ከየት እንደሚመጣ fruit ኡ፣ ከየት ልምላሜ ውስጡ እንትኑ ይሄ ሞሉ ሱፐርማርኬቱ ያለው ነገር ስታዩ ትደነቃላችሁ። ምንድን ነው ስትሉ ኪዳን። እግዚአብሔር ይባረክ። አሜን። በቃ የእግዚአብሔር ኪዳን፣ እግዚአብሔር የተናገረውን የሚያደርግ አምላክ ስለሆነ ማለት ነው። እና የተባረከ ምድር ነው። ትናንት ባለፈው ሳምንት እንዳልነው በሰባት የሙስሊም ሀገር ተከበው ግን ሁሉን አስፈራርተውና ተጽዕኖ ፈጥረው የሚኖሩ ሀገር ናቸው። ይህን እንዲያደርጉ ያደረገ እግዚአብሔር እና አስገባቸው። ስለዚህ ቸርነቱ ውስጥ ምን አለ ማለት ነው? ለእነሱ መኖሪያ የሚሆን ምድር አለ። አቤቱ እርዳታው ከአንተ ዘንድ ይሆንልህ፣ በልቡ የላይኛው መንገድ የሚያስብ ሰው ምስጉን ነው ይልና እግዚአብሔር ቃል በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይልካል ይላል። እግዚአብሔር ለእያንዳንዱ ሰው ያዘጋጀው ስፍራ አለ። አሜን አሜን። አሁን እዚህ የዚህ ምድር ነው እየተናገርኩ ያለሁት። በዚህ ምድርም ቢሆን የምንኖርበትን የሚያዘጋጅ እግዚአብሔር ነው። እኛ ነን የምንመርጠው። የምንፈልገውና የምንፈለግበት መካከል ከፍተኛ ልዩነት አለ አይደል? እኔ አሁን እኔና ፓስተር የዛሬ 4 ዓመት ወይ 5 ዓመት 10 ዓመት እዚህ እንመጣለን ብለን ወይ እዚህ church ፓስተር እንሆናለን ብለን እንደዛ አስበናል? አላሰብንም ማለት ነው። ስለዚህ ወይም እናንተ ፈልጋችሁ ምናምን ፓስተር ፍጹም ይምጣ ምናምን ብላችሁ ምናምን አሁን እየተገጣጠመ እንዳይመስላችሁ ከዘመናት በፊት ፕላን የተደረገ የእግዚአብሔር ፍቃድ ነው ማለት ነው። አያችሁ፣ እግዚአብሔር የሆነ ነገር የሚያደርገው እግዚአብሔር ነው ለማለት ፈልጌ ነው። ስለዚህ ለአንድም ቀን ይሁን ለአንድ ወር የተቀመጥንበት ስፍራ ትክክል ነው እግዚአብሔር። ክብር ለእግዚአብሔር። እግዚአብሔር ሳያውቅና ሳይፈቅድ በሰው ሕይወት ላይ ምንም የሚሆን ነገር የለም። እውነት እንዳይመስላችሁ በሰው ሕይወት ላይ የመጨረሻውን ፊርማ መፈረም የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ። እኛ ይመስለናል። እሱ ያለው ይሆናል፣ እሱ ያላለው ደግሞ አይሆንም። ክብር ለኢየሱስ ይሁን። ስለዚህ ሁሉን ነገር የሚያመቻች እግዚአብሔር ነው ለማለት ነው። እና ቸርነቱ ይሄን አደረገ። አምስተኛ ላይ ቤዛነት ነው፣ redemption የምንለው ማለት ነው። ቤዛነት፣ መቤዠት። ክብር ለእግዚአብሔር ይሁን። አሜን። የኪዳኑ ሕዝብ ጥበቃ ነበራቸው። የኪዳኑ ሕዝብ አቅርቦት የሚያስፈልጋቸው ነገር ነበራቸው። የኪዳኑ ሕዝብ የመቤዠት ወይም የቤዛነት ተስፋ ነበራቸው። አሜን። እና መጽሐፍ ቅዱስ ኢሳይያስ፣ ማን ነው፣ ኤርምያስ 31 ቁጥር 31 ላይ እነሆ ከእስራኤል ቤት ከይሁዳ ቤት ጋር አዲስ ቃል ኪዳን እገባለሁ ይላል። ይህንን የዛሬ 4 ሳምንት አንብቤላችኋለሁ። ይህን ጥቅስ አጭር አድርጌ አሁን እናየዋለን። በብሉይ ኪዳን አዲስ ኪዳን እገባለሁ ብሎ እግዚአብሔር የተናገረው ቃል እዚህ ቦታ ላይ ነው ያለው። ይሄ በጣም ወሳኝ ጥቅስ ነው። ብታውቁትም ስሙ በደንብ። ይሄ ነው የ master key ይባላል። የብሉይ ኪዳን ቁልፍ ቃል ይባላል በመጽሐፍ ቅዱስ ውስጥ። እና ይህንን ለመናገር ነው ልቤም የሞላው ማለት ነው። አጭር ቢሆንም ስሙ ይበላል። አጭር ነገር ነው የምናገረው። የኪዳን አዲስ ነገር፣ እግዚአብሔር ይባረክ። አሜን። እስኪ አዲስ ነው ራሱ ሰው ራሱ አዲስ ነው። እግዚአብሔር ይባረክ። አሜን። እግዚአብሔር ዛሬ ለእያንዳንዳችን አዲስ ነገር አለ። እስኪ ለእኔ አዲስ ነገር አለ በሉ። እግዚአብሔር እኮ ነው ያለው፣ አዲስ ኪዳን እገባለሁ። ክብር ለእግዚአብሔር። አሜን። የቀደመውን ተው። እንደ ኢሳይያስ 43:18 ላይ የቀደመውን አታስቡ፣ አረ አታስተውሉ፣ እነሆ አዲስ ነገር አደርጋለሁ። ስለዚህ ለአዲስ ነገር ከዚህ በፊት ተናግሬያለሁ፣ ታስታውሱ እንደሆነ የማይለወጥ ባህሪና የተነፈሰ ጎማ እስካልቀየርናቸው ድረስ የትም አይወስዱንም ብያለሁ፣ ታስታውሱ እንደሆነ። እና ስለዚህ የቀደመውን ነገር እያደረግን አዲስ ነገር የምንጠብቅ ከሆነ ድካም ተኮር ነው የሚሆነው። ስለዚህ አዲስ ነገር ለመቀበል በአዲስ አስተሳሰብ መሙላት አለብን። እግዚአብሔር የተባረከ ይሁን። እግዚአብሔር ሁሉ ጊዜ አዲስ ነገር ይፈልጋል፣ ይወዳል። ክብር ለኢየሱስ ይሁን። አሜን አሜን። እሱም ራሱ ዮሐንስ ራእይ ላይ እንደምናነበው እነሆ ሁሉን ምን አደርጋለሁ ብሏል? አዲስ አደርጋለሁ ብሏል። ስለዚህ ብሉይ ኪዳን ላይ ለእስራኤላውያኖች ለኪዳኑ ሕዝብ ሌላው በቸርነቱ የተሰጣቸው ነገር ቢኖር የቤዛነት ተስፋ ነው። ይሄ ደግሞ የጀመረው ዘፍጥረት 3 ላይ ነው። ዘፍጥረት 3 በአዳም መኮብለልና መጥፋት ምክንያት እዛ ቦታ ላይ ኢየሱስ እንደሚመጣ፣ ሕይወታቸውን ለዘላለም አድኖ እንደሚቀር፣ ከሚበላው፣ ከሚጠጣው፣ ከሚለበሰው፣ ከምድራዊ ነገር የተለየ ትልቅ ተስፋና ኪዳን የተሰጣቸው መቤዠት ነው፣ መዳን ነው፣ የእሱ መሆን ነው። እግዚአብሔር ይባረክ። አሜን። አዲስ ኪዳን፣ ክብር ለኢየሱስ ይሁን። አሜን አሜን። አዲስ ኪዳን ገባላቸው ጌታ። እነሆ አዲስ ነገር አደርጋለሁ ያለው ጌታ ከእስራኤል ጋር ከአይሁድ ጋር አዲስ ቃል ኪዳን እገባለሁ አለ። ምን ስትሉት መጽሐፍ ቅዱስ እንደዚህ ይላል። ዕብራውያን ምዕራፍ 8 ቁጥር ከ8 ጀምሮ እስከ 13 ስታነቡ ይሄንን ቃል እንዳለ ያነብና ቁጥር 13 ላይ ስትደርሱ አዲስ ኪዳን መጥቷል፣ የቀደመውና አሮጌው ያረጀው ግን በሙሉ ተገፎ አልፏል ይላል። ይልና አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው ይላል። አዲስ ኪዳን የደም ኪዳን ነው ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይሄ ከማቴዎስ ጀምሮ 27ቱ መጽሐፍ የሚያውጁት ነው። በደም የሚሆን ኪዳን፣ ይሄ ደም ውስጥ ያለ ሕይወት። ዮሐንስ 3:16 እግዚአብሔር ዓለምን እንዲሁ ስለወደደ አንድ ልጁን ሰጠ ይላል። እግዚአብሔር ይባረክ። አሜን። እንጀራ ሳይሆን፣ ስጋ ሳይሆን፣ የሆነ ነገር ሳይሆን፣ ምድር ሳይሆን ኢየሱስን ሰጠ ይላል። ክብር ለእግዚአብሔር ይሁን። እስኪ ጌታ ስጦታዬ ነው የሚል አሜን ይላል። ሰጠ ይላል። ይሄንን ነው እዚህ ላይ የሚናገረው። ኢየሱስን እንደሚመጣ ነው የሚናገረው። ከማቴዎስ 21 1:21 ጀምሮ አማኑኤል መጣ፣ በእነ ኢሳይያስ የተነገረው መጣ ኢየሱስ። ሉቃስ ምዕራፍ 22 ቁጥር 20 ላይ ይህ ጽዋ ስለ እናንተ የሚፈሰው ይላል። ይህን ጥቅስ ታውቁታላችሁ። ሁሉም ሰው ያነበዋል። ብዙ ጊዜ እናነበዋለን። እስኪ በሉ ይሄ ጽዋ ከኔ ጋር በሉ ለእናንተ የሚፈሰው፣ እስኪ በሉ የሚፈሰው፣ የበላ እንኳን ኢየሱስ ሊታረድ የተናገረው ቋንቋ ነው። የሚፈሰው የሐዲስ ኪዳን ደሜ ነው ይላል። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። በደም ነው ተስፋ የተገባልን። ያ ጌታ መጣ ከሰማያት። ክብር ለእግዚአብሔር። በቀራንዮ መስቀል ላይ ተሰቀለ። ክብር ለእግዚአብሔር። አሜን። ከዘላለም ፍርድና ሞት ወድቀን ላንቀር፣ ባሪያ ላንሆን፣ ኃጢአት ላይገዛን ኢየሱስ ክርስቶስ መስቀል ላይ ተሰቀለና ለዘላለም ነፃ ወጣን። ይሄ ደግሞ በፈቃድና በቸርነት የተደረገ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ ይላል። ሕይወት ማግኘት ብቻ ሳይሆን አገልጋይ የሆነው ራሱ በደም ነው። እግዚአብሔር ይባረክ። አሜን። ስለዚህ በመንፈስ የሚሆን አገልግሎት የተቀበልነው በሐዲስ ኪዳን በክርስቶስ ሞትና ትንሣኤ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ተስፋ ገባላቸው። ተስፋ ገባላቸው። ሃሌሉያ! እግዚአብሔር ይባረክ። አሜን። ክርስቶስ ቤዛችን እግዚአብሔር ይባረክ። አሜን። ክርስቶስ አምላካችን፣ ክርስቶስ አዳኛችን፣ ክርስቶስ ወግ ማዕረግ ያየንበት ውበታችን፣ ሕይወታችን። ክብር ለእግዚአብሔር። አሜን። ከጨለማው መንግስት ወደ ዘላለም መንግስት ያፈለሰ ክብር ለእግዚአብሔር ይሁን። ከባርነት ወደ ነፃነት፣ ስጋዊና የዚህ ምድር system ሳይሆን ለሰማያዊ ርስት እንድንበቃ ሰማያዊ አገር አዘጋጅቶ ለዘላለም ነፃ ያወጣን ጌታ ስሙ ይባረክ። ክብር ለእግዚአብሔር ይሁን። ይሄ የተነገረው በኤርምያስ ለአይሁድ ነው። እንደገና በአዲስ ኪዳን ደግሞ ለእኛ ደርሷል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዕብራውያን ምዕራፍ 13 ላይ ቁጥር 20 ላንብብና እንጸልያለን። በዘላለም ኪዳን ደም፣ አዲሱ ኪዳን የደም ነው እያለ እግዚአብሔር ይባረክ። አሜን። በዋኖስ ሳይሆን፣ በፊደል ላይ የተቀረጸ በድንጋይ ሳይሆን፣ በመንፈስ በልባችን ላይ ሊጻፍ እግዚአብሔር ይባረክ። አሜን። ስለኛ በግና ዋኖስ ሊሞት ሳይሆን ክርስቶስ ስለኛ በመሞቱ በሕይወታችን ላይ በደም የታተመ ኪዳን አለ። እግዚአብሔር የተባረከ ይሁን። አይሁዳውያኖች እኛ የኪዳን ሰዎች ነን ካሉ እኔና እናንተማ በክርስቶስ ሞትና ትንሣኤ የተገኘን ሰዎች ምንኛ ኪዳናችን ከነሱ የተሻለና የበለጠ ይሆን። ስለዚህ የኪዳን ሰዎች ነን። አሜን። ለመኖርም ከጌታ ጋር ለማገልገልም ኪዳን ያለን ሰዎች ነን። ዕብራውያን ምዕራፍ 13 ቁጥር 20፣ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ከሙታንም ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፍቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ። ለእርሱም እስከ ዘላለም ድረስ ክብር ይሁን፣ አሜን። ክብር ለእግዚአብሔር ይሁን። አሜን። በሱ ክብር ለኢየሱስ ይሁን። አሜን። በጌታ እግዚአብሔር ይባረክ። ሐዲስ ኪዳን የደም ኪዳን ነው። በክርስቶስ ኢየሱስ ለቤተ ክርስቲያን የተሰጠ ነው። ክብር ለእግዚአብሔር ይሁን። አሁን ሙሴ የለም፣ ክርስቶስ ነው። አሁን ታቦት የለም፣ የመንፈስ አገልግሎት ነው። አሁን የዋኖስና የርግብ ደም የለም፣ የክርስቶስ ደም ነው። አሁን የብሉይ ኪዳን ስርዓትና ኮተት የለም፣ በጸጋ ነው። እግዚአብሔር ይባረክ። አሜን። ስለዚህ ለውጦታል፣ ሽሮታል፣ ሁሉን አዲስ አድርጎ እኔንና እናንተን አስገኝቷል። ክብሩን እሱ ይውሰድ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ አዲስ ኪዳን ያለን ሰዎች ነን እኛ። የአዲስ ኪዳን አማኝ ነን። የአዲስ ኪዳን አገልጋዮች ነን። የአዲስ ኪዳን ሕዝብ ነን። በክርስቶስ ኢየሱስ የዘላለም ርስት የተሰጠን ሰማያዊ አገር ያለን እግዚአብሔር ይባረክ። ጌታ መጥቶ የሚወስደን ክብር ለኢየሱስ ይሁን። አሜን። ሰይጣን ለዘላለም ላያገኘን የደም ምልክት ያለን ክብር ለኢየሱስ ይሁን። አሜን። በደም ምልክት የታተምን ሰዎች ክብር ለእግዚአብሔር ይሁን። አሜን አሜን። በዘላለም ፍቅር በቸርነቴ ምን አደረኩሽ? ሳብኩሽ። ቸርነቱ የተገለጠበት መንገድ አንዱ ቤዛነቱ እግዚአብሔር ይባረክ። አሜን። በዛ ደግሞ ከነበርንበት ጨለማ አውጥቶ የእግዚአብሔር ሕዝብ ብቻ ነው ልጅ አደረገ። አሜን። አሁን በዚህ ምድር እንኖራለን፣ ሰማያዊ አገር አለ። አሜን። ምንም አይጎልብንም፣ አልጎደለብንም፣ አይጎልብንም። እግዚአብሔር የተባረከ ይሁን። አሜን። ለዘላለም ደግሞ ከእሱ ጋር እንኖራለን። እንጸልይ፣ እንጸልይ እና እስኪ እንቁምና ትንሽ እንጸልይ። እግዚአብሔር ይባረክ። የዘላለም ኪዳን የተገባልን ሰዎች ሃሌሉያ። እስኪ አመስግኑ። ቸርነቱ ምሕረቱ ተከትለውኝ ይላል ዳዊት። ቸርነትህና ምሕረትህ ተከትለውኛልና በቤትህ ለዘላለም እኖራለሁ ይላል። እግዚአብሔር የተባረከ ይሁን። አሜን። ቸርነትህና ምሕረትህ ተከትለውኛል ይላል። ሃሌሉያ። እስኪ እጆቻችሁን አንሱና እንጸልይ። ደስ ይበላችሁ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ስናውቅም ሳናውቅም የጠበቀን እሱ ነው። በሄድንበት መንገድ ሁሉ የሚያስፈልገንን ነገር የሰጠን እሱ ነው። አሜን። እስካሁን ድረስ ጤንነታችንን የጠበቀ፣ ስንታመም የፈወሰን ያዳነን እሱ ነው። እስከዚች ደቂቃ ድረስ ደጋግሞ አንድ ጊዜ ሚሊዮን ጊዜ የምህረት ዕድል የሰጠን እሱ ነው። እስኪ ምሮኛል ነው እግዚአብሔር ይባላል። እየማረን ነው እግዚአብሔር፣ እየማረን ነው እግዚአብሔር ይባላል። ያልጠፋነው ከምሕረቱ የተነሳ ነው፣ ርኅራኄው አያልቅምና ይላል። ራርቶልን ነው፣ ለኤፍሬም ራራ ነው አለ ጌታ። አሜን። እስኪ እድል ሰጥቶኝ ነው እያላችሁ ጸልዩ። እድል ስለሰጠን ነው እግዚአብሔር ይባላል። አሜን። ስለ ጻድቅ ስለሆንን፣ እንደ ብርቱ ጀግና ጎበዝ ስለሆንን፣ ጸሎት ስለምንችል፣ ቃል ስለምናነብ፣ ስለምናጠና የሆነ ነገር አለን የምንለው ሳይሆን እሱ ነው የምትሉ ሰዎች አመስግኑ ጌታ። ምሕረቱ ነው፣ ምሕረቱ ነው፣ ቸርነቱ ነው። ቤቴ ላይ፣ ልጆቼ ላይ፣ ዘመኔ ላይ፣ አገልግሎቴ ላይ ምሕረቱ ነው የምትሉ ሰዎች አመስግኑ ጌታ፣ አመስግኑ። ቸርነቱ ነው፣ ምሕረቱ ነው፣ ምሕረቱ ነው እህቴ፣ ምሕረቱ ነው የኔ ወንድም፣ ምሕረቱ ነው፣ ምሕረቱ ነው። ስለማረን ነው፣ ስለራራልን ነው፣ እድል ስለሰጠን ነው። ሃሌሉያ! ስለማረን ነው፣ ስለማረን ነው፣ ይቅር ስላለን ነው፣ እንደገና እድል ስላልተቆጣን ነው፣ ስላልጨከነብን ነው፣ ስላልጣለን ነው፣ ስላልተወን ነው። እግዚአብሔር እንደገና ተመልሶ ይምረናል ይላል እግዚአብሔር ቃል። ተመልሶ ይምረናል ይላል። ተመልሶ ይራራልናል ይላል። ተመልሶ ይምረናል፣ ይራራልናል። እንደገናም ይራራልናል፣ እንደገናም ይራራልናል። እንደገናም እድል ሰጥቶን ነው። ልጆችሽን እድል ሰጠ፣ አንተን እድል ሰጠ፣ እኔን እድል ሰጠ፣ እኛን እድል ሰጠ። እግዚአብሔር እድል የሰጠን ሰዎች ነን። ጠላት ይስማ። ሃሌሉያ! እድል ስለሰጠን ነው በቤቱ ያለ፣ ስለማረን ነው፣ ስለራራልን ነው። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ ስለማረኝ ነው፣ ስለማረኝ ነው፣ ስለራራልኝ ነው። እንደገና እድል ስለሰጠኝ ነው። እንደገና አነጻን፣ እንደገና አነጻን፣ ከበሮ ሰጠን፣ ዘምሪ አለን፣ ስበክ አለን፣ አስተምር አለን፣ አምልኪ አለን፣ ጸልይ አለን፣ ተንብይ አለን፣ በቤቴ ኑሪ አለን፣ ኑሪ አለን። ፈቶ ለቀቀን፣ ፈቶ ለቀቀን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። እንደገና እድል ሰጠን ጌታ። እስኪ እንደገና በሉ፣ ሃሌሉያ። እስኪ እንደገና በሉ። እንደገና
እንደገና፣ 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 እንደገና ሌላ ክብር አለ፣ ሌላ ክብር አለ፣ ሌላ ውበት አለ፣ ሌላ ግርማ አለ፣ ሌላ ሃሌሉያ፣ ሌላ ከፍታ አለ፣ ሌላ ለውጥ አለ፣ ሌላ አገልግሎት አለ፣ ሌላ ክብር አለ። የእግዚአብሔር ሰዎች ከፊት ለፊታቸው ሌላ ክብር አለ፣ ሌላ ክብር አለ፣ ሌላ ክብር አለ፣ ሌላ ክብር አለ። ሃሌሉያ! ሌላ ክብር፣ ሌላ እንደገና፣ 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 እንደገና ጌታ መጣ። እንደገና ጌታ መጣ ዛሬ እንደገና። እሰይ! እንደገና፣ እንደገና እሰራሻለሁ፣ እንደገና አነጻሻለሁ፣ እንደገና እተክልሻለሁ፣ እንደገና እቀባሻለሁ፣ እንደገና እሰጥሻለሁ፣ እንደገና፣ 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 እንደገና አድስሃለሁ። እንደገና፣ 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 እንደገና። ሃሌሉያ! Yes, yes! እንደገና፣ እንደገና፣ እንደገና ክብር እንደገና፣ ሞገስ እንደገና፣ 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 እንደገና አዲስ ነገር እንደገና፣ አዲስ ኪዳን እንደገና፣ አዲስ ቀለበት እንደገና፣ አዲስ ኪዳን እንደገና፣ አዲስ ቀለበት እንደገና፣ በደም የሆነ ኪዳን እንደገና ጌታ ይዞ መጥቷል። ደስ ይበላችሁ። ሃሌሉያ፣ ሃሌሉያ። አመስግኑ ጌታ። እጆቻችሁን ከፍ አድርጉ። አመስግኑ። በቸርነቴ ሳብኩሽ። እደግማለሁ። በቸርነቴ ሳብኩሽ፣ በቸርነቴ አስጠጋሁሽ፣ ተጠጋሁሽ፣ ሳብኩሽ። በቸርነቴ፣ ባንቺ አይደለም፣ ባንተ አይደለም፣ በእኔ አይደለም፣ በቸርነቴ፣ በቸርነቴ ሳብኩሽ። እስራኤል በቸርነቴ ሳብኩሽ፣ ስቤ እንደገና ሰራሁሽ፣ እንደገና ተከልኩሽ፣ እንደገና አነሳሁሽ። ከበሮሽን አነሳሽ፣ ወይንሽን ተከልሽ፣ የፍሬ ምድር ሰጠሁሽ፣ አፈራሽ። እስኪ አመስግኑ። ጸጥ በሉ።
አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ።